እግዚአብሔር የሰጠንን power የማያውቅ የደከመ ማህበረሰብ ተቻ ምን ይጠቅማል? የሚሰሩ ሰዎች ጋር ከመሰራ በቂ እኮ ገብቶሃል።
እሺ፣ አንተም ደግሞ እነ ማይኮን ካገኘኸው የኢትዮጵያን ሕዝብ ይቅርታ ጠይቅ። የኢትዮጵያ ሕዝብ
አሁን እኔ ማይኮን ለማውራት ሞክሬ ምንድነው ያሰለሽ ለእኔ ቅድም የጠየኩሽ እኮ ማይኮን ሳወራው ያለኝ ከዚህ በተለይ እንጀራ መጋገሪያውንና እንጦጦ ላይ ያለውን ምገባ ምናምን በሱ ተነስተው ነው የወረዱብኝ ነው።
ምን ያገናኘዋል? ምንም እኮ አገናኘው።
ከማንም በላይ follower በልጣለሁ እኮ ማሜ፣ ከሁሉም በላይ ተከታይ ማለት እኔ ሲጀመር እኔ እንደው አንዳንድ ይላሉ ኢትዮጵያ ውስጥ ዩቲዩብ እንዴት እንደሚከፍል ባላወራው እላለሁ። አብዛኛው ያስተማርኳቸው ህዝብ ናቸው እና
ይህ ምንም አገናኘውም። ለምን መሰለ? የኢትዮጵያ ሕዝብ የህዝቡ የተሰማውን መናገር መብቱ ነው። ስለዛ ደግሞ ማለት ነው ይሄ የዘቀጠ ህዝብ፣ ይሄ እንትን ያለ ህዝብ የሚያስብል ምንም ነገር የለም። በቃ ሊናገር ይችላል፣ መብቱ ነው። በቃ እንትን ሚዲያ ላይ እኔ ለምሳሌ ማለት ነው ሚዲያ ላይ እስከወጣው ድረስ ለምን ሰው ሰደበኝ አልልም። መብታችሁ ነው። ከፈለጋችሁ ስደቡኝ፣ መጥፎ ነገር ሳደርግ እውነት ነው። 426 ሰው ይታየኛል እዚህ ጋር። ይላችሁ የደበራችሁ ነገር ካለ፣ ተሳስቼ የሆነ ነገር ካደረግኩኝ፣ ካስቀየምኳችሁ፣ የማትወዱትን ነገር ካደረግኩባችሁ ማለት ነው የምሬን ነው የምላችሁ፣ ሙልጭ አድርጋችሁ ስደቡኝ፣ እቀበላለሁ።
ደግሞ አንድ ነገር ልንገርህ፣ በጣም እግዚአብሔር ይባርካት አዳነች አቤቤ ትችላለች።
ልንገራችሁ፣ ይቅርታ ነው የምጠይቀው ካጠፋው ማለት ነው። ልንገር እንደ ህዝብ ማለት ነው መሳደብም ምንም ሰው ያደረጉት እነሱ ናቸው። ቢሳደቡም ደግሞ ይችላሉ፣ መብታቸው ነው እና
እኔ እግዚአብሔር ይቅር አድርግልኝና ደክሟል ሰው በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይህን ህዝብ አታድነው። Already ተመርዟል።
ሚዲያ ላይ እስከወጣ ድረስ ገባክ? ምንም አትስደበኝ ሶል አንተንም ይሰድበዋል። በቃ ይስደቡ። በቃ ጥሩ ነገር ካላደረግ
እኔ አንዳንዴ እስቃለሁ። እንደው እኔ ጠቅላይ ሚኒስትር ዶክተር አብይ ብሆን እንደዚህ እየተተቸው አልሰራም። እኔ በሱ ቦታ ብሆን አልዋሽም። ዝም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴ ገዝቻለሁ። እያንዳንዱ
ህዝቡን ግን ይቅር። በነገራችን ላይ የሰደበን እኮ እኛንም እኔም አለሁበት እኮ ማህበረሰብ ውስጥ አይደል?
እውነት ነው።
ሁላ አንተም አለበት ማህበረሰብ ውስጥ ማንም ሁሉም ሰው አለበት፣ ድሃም ሀብታምም አለበት ማህበረሰብ ውስጥ።
እኔ ደውዬ የመጀመሪያ ቀን ተናግሬያለሁ።
ስለዛ ይኸውልህ መቼም ሰው ያደረገው ከትቢያ ላይ ያነሳንም ሰው ያደረገንም ከሰው እኩል ያደረገንም ይሄ ማህበረሰብ ነውና ይቅርታ ይጠይቅ ይሄንን ህዝብ ማለት ነው። ምንም ጥያቄና መልስ የሌለው ይቅርታ ይጠይቅ። በቃ ሌላ ምንም
አንዱን የምታየው ነው እኮ ነው የምልህ። ይሄ ሆቴል ነሽ፣ መሬት ነሽ፣ ባስ ነሽ፣ ጥርግርግ አድርጌ ስልጣን አለኛ ቦታውን ይዣለሁ እንዳለ ነው የምልህ። ጦሩን በሙሉ ሽጬ መውጣት አልችልም እንዴ? ይሄ ሰውዬ ታሪክ ለመስራት እኮ ነው እየኖረ ያለው። ታሪክ ለመስራት ማለት ሰላምን ለመፍጠር።
ነግሬዋለሁ ድጋሜ እዚህ ጋር አሁን እኔ የምትሰድቡኝ እኔ በግልጽ እኮ አቋሜን ግልጽ የሆነ ሰው ነኝ እና አውቃለሁ። ብልጽግናን ስለምደግፍ ነው። እኔ ብልጽግናን ደግፋለሁ፣ ሀሳብ ነው የምደግፈው። እኔ መውደዴን ልታከብሩልኝ፣ እናንተን ደግሞ መጥላታችሁን አከብርላችኋለሁ። መሰዳደብ አስፈላጊ አይደለም እና ቤኪ እነግረዋለሁ፣ ነግሬዋለሁ። የመጀመሪያ ቀንም ልክ አይደለህም ብዬ እንግዲህ ደግሞ እሱ ደግሞ ያመነበትን ያደርጋል። ትልቅ ሰው ነው። ምን ማድረግ
Fine እናያለን እኮ እድሜ ይስጠንና፣ በነገራችን ላይ እድሜ ይስጠንና ይሄ ሙልጭ አድርጎ የሰደበው ህዝብ መጨረሻውን እናያለን። ችግር የለውም።
አንዱ ይመጣና ደግሞ ሚዳ ቆይ መሰለ ሰውዬ ይችን ትልቅ ሀገር ይጥላታል። እኔ ባይዘ ኢትዮጵያን የሚጥል ሰው አልገባውም። በሾርኒ እኮ እኔን እየጣለ ነው ያለው። ሄጄ አጠፋለሁ ሲል ሰው ለምን አይባንን? ማንን የሚያጠፋው እኔን ነው?
ምክንያቱም ከተሰደቡት መካከል አለሁበት። እስቲ ክፉ እንደው ባንናገር ጥሩ ነው። ሶል ማለት መቼም ስለሱ ባህሪ ብዙ የምታውቀው ነገርም
ችግር የለም። እሺ ቤኪ እረዳሻለሁ።
ሲጀምር ከዚህ ህዝብ እኔ አንድ ነገር ልንገርህ፣ ብዙም ስትሰራ እንደው እግዚአብሔር ይመስገን ቀጣዩ ትውልድ አሪፍ ይሆናል። ስትሰራ ብዙ ሰው ያመሰግነኛል፣ ብዙ ሰው ይቀበለኛል ብለህ ከሰራ ነው መውደቂያ።
ይኖራል። ማን እንደሆነም ታውቀዋለህ። ይሄንን ህዝብ የመሳደብ ሞራልም ጥንካሬም ያለው ሰውም አይደለም። ገባህ? የዚህን ያክልም ማለት የተገነባ ሞራል እንኳን ያለው ሰው አይደለም እኔ እስከማውቀው ድረስ ማለት ነው። ስለዛ ብዙ ነገርም ደግሞ ሸፍነንለታል። ይሁንና ማለት ነው አንዴ rich man ሚኮ ይላል፣ የሆነ ቦታ እንትን ይላል። አንዴ ደግሞ በሞጋሳ ስነ ስርዓት ወደ ኦሮሞ ተቀላቅያለሁ ይላል። ችግር የለም። የኦሮሞ ህዝብ አቃፊ ህዝብ ነው። ማንም ሰው ኦሮሞን ተጠግቶ መኖር ይችላል፣ መብቱ ነው። ገብቶሃል አይደል? ግን ደግሞ የሆነ ነገር ውስጥ ክልል ብሎ ተጠልሎ ደግሞ እሳደባለሁ ቢል ማለት ነው የኦሮሞ ማህበረሰብ ህዝብ ስደብ ስላላለው ማለት ነው ልንገርህ፣ በጣም በጣም ትክክል አይደለም።
አብዛኛው ሰው by the way ጥቅመኛ ነው። ሰው ሰላምን ሲያወራ ጥቅምን ስለሌለው ነው ሰላም የሚፈራት። ብዙ ሰው የተነካካበት ነገር አለ። ብዙ ሰው ቲፎዞ ደግሞ አሉ። ይሄ ቲፎዞ መንፈስ እኮ ነው ህዝብ እየተሰራ ያለው ነገር እንዳይቀበል የሚያደርገው እንዴ። ይሄ ቲፎዞ መንፈስ አንድ ቀን እንደሚሰበር ደግሞ አምናለሁ። ደፋሮች በመጡ
የሆነ ነገር ውስጥ ደግሞ ውሽቅ ብሎ ለመሳደብ መሞከሩ ደግሞ እንደውም በህግ ሁላ መጠየቅ ነበረበት። እንደው መቼም እሱን አስሮ ማጀገን ጥሩ አይደለም ብዬ ነው እንጂ እንደው በህግ ሁላ መጠየቅ ነበረበት እንደኔ ማለት ነው።
አይ እኔም በአንቺ ሀሳብ ተስማማለሁ። የመጀመሪያ ቀን ቪዲዮን ያየሁት ቀን ነው ደውዬ ልክ አይደለም ብዬ እኔ አስተያየት የሰጠሁትኝ። ትልቅ ሰው ነው፣ የራሱ ህይወት አለ፣ የራሱ
ሁሉም ሌባ ነው። ባይ የሌብነት ሀሳብ ጥግ ነው ይሄ። ምክንያቱም
ሀሳብ አለው።
ከሶፎንያስ ጋር ተመካክሮ ነው እንደዚህ ያደረገው። ይሄ የሶፎንያስ ስራ፣ የሶፎንያስ ራሱ እጅ አለበት። ይሄ ሶፎንያስ ነብዮችን እየሰበሰበ የሚያቀርበው ሰውዬ
እኔ እኮ ምንድን ነው በነገራችን ላይ ቤኪ ብዙ interview አይቻለሁ፣ ብዙ interview አይቻለሁ። ዲቫይን ሾው ላይ እንደመቅረብ ግን ከባድ ነገር የለም። በቃ እዛ ላይ የቀረበ ሳይስት አይወጣም።
ማን
መሳይ መኮንን እንግዲህ zero following ነው። 112,400 አካባቢ follower ያለው የቲክቶክ account ነው። ብትረጋጋ ይሻልሃል። ያላዋቂ ሳሚ ንፍጥ ይለቀልቃል። አንተም ፖለቲከኛ ሆንክ፣ ቀይ መስመሯን ረግጠሃል። ደመከልብ እንዳትሆን ተጠንቀቅ። የምትሰራውን ስራ ሁሉ እየተከታተልኩ ነው። ጊዜ ተሰጥቶሃል ይላል። የሰዓት ምልክት ተደርጎ ሰዓት ወይም ጊዜ ተሰጥቶሃል ይላል።
ከሶፎንያስ ጋር
እዛ interview ላይ የሄዱ ልጆች አብዛኛውን ስተው ነው የሚወጡት።
ኧረ አብረው ነው የሚቅሙት brother፣ ምንም ችግር የለባቸውም። ተመካክረው ነው የገቡት። አብረው ነው የሚጠጡት፣ አብረው ነው የሚቅሙት። አብረው ተነጋግረው አስበውበት ያደረጉት ነገር ነው። እግዚአብሔር ይቅር ይበላቸው። ሌላ ምለው ነገር የለም።
ዋናው ነገር ምንድን ነው? ያው እንደዚህ አይነት ነገሮች ሲመጡ የምትቆም ይመስላችኋል። እኔ በእውነት ነው የምልህ ከድሮ ጀምሮ እኔ ሚዲያ የተኮነ አንድ ቀን ወደኋላ ላመንኳን ነገር ትገድለኛል ወደኋላ ይሄ
አብረው እሱ እንደዚህ አይነት issue መፍጠር ምናምን በጣም ያስደስተዋል። አሁን ማያቅ ምናምን ይመስላል አይደል? ሶፎንያስ ዋናው እንደውም ሶፎንያስ ነው እዚህ ጉዳይ ላይ እውነቱን ብነግርህ።
እና ቤኪ እስቲ እኔም እነግረዋለሁ ድጋሜ ይቅርታ ወጥቶ እንዲጠይቅ። ስለ አውራዎች ደስ ብሎኛል። ስትመጪ ወደ ኢትዮጵያ እንገናኛለን። መልካም ጊዜ፣ መልካም ቆይታ ይሁንልሽ። ስለ አወራሁሽም ደግሞ ደስ ብሎኛል።
በጣም thank you ሶል፣ መልካም ጊዜ። እንግዲህ አዲስ አበባን ዞሬ አያታለሁ ስመለስ። እሺ፣ አንድ ሁለት ቀን ስራ አልገባ።
እሺ፣ ደስ ይለኛል። እንገናኛለን።
እሺ።
እኔ እምነት ነው። ሰው ልጅ አቋም ሊኖረው ይገባል። ገባ? አቋም ከሌለ አንተ ካጎነበስክ ጦጣ ነህ። አሁን ብዙዎች ጦጣዎች ነው። ጦጣ የተሆነ አጎንብሶ ነው። ስለዚህ የአቋም ሰው ልትሆን ይገባል። ስራህም ላይ፣ አመለካከትም ላይ፣ even ቤተሰብ ላይ አቋም ሊኖረው ይገባል።
ገና እየፈረሰ ነው ያለው፣ ገና አልተሰራም። ፒያሳ ደግሞ የተሰራ ነገር አለ ግን እንዴ ግን ፒያሳ እኔ እኮ አላየሁም።
ፒያሳ ዶሮ ማነቂያ ሙሉ ለሙሉ ተነስቷል። እስከ
ግን የተሰራ ነገር አለ አሁን ያለቀ ነገር ምን ነገር አለ?
4 ኪሎ Almost መንገድ ተጀምሯል። መንገድ ተጀምሯል።
አላየሁም። የሚገርምህ ጭራሽ ነው ያልኩት።
አዎ በቃ አይ ለዛ ነው።
እና በአጋጣሚ በዛ ጋር ማለት ጊዜ ኖሮኝ አልሄድኩም በአጋጣሚ ማለት ነው። ግን የሚገርም ወደ ኢትዮጵያ ስመለስ ሄጄ አየዋለሁ። እውነት ማለት አለማየቴ በጣም shame ነው። በእርግጥ ማየት ነበረብኝ፣ ግን አላየሁትም።
ለዛ ነው የጠየቅኩሽ። እና ቤኪዬ እዚህ ጋር አሁን እየጻፉ እያሳቁኝ ነው። እኔ ምንም እኮ ግልጽ ነው የማየውን ነገር እውነት የማወራ ልጅ ነኝ። እና ቤኪ ደግሞ እንደ ተጽዕኖ ፈጣሪነቷ እንደ አንድ ሀገራችን ውስጥ እንዳለች ባለሀብት ሰው ያምናታል፣ ሚዲያ ላይ ያለች እና እየተሰራ ያለውን ነገር ደግሞ ያው በመመገብም እያገዘች ነው ያለችው እና ያላትን ስሜት እንድታጋራን ስለፈለግኩ ነው። ሌላ ሀሳብ ኖሮኝ አይደለም።
አይ ችግር የለውም። ግን ማለት ነው በእውነት ነው የምነግርህ፣ አሁን ዞሬ ባለማየቴ የተሰራውን ነገር ጊዜ ኖሮኝ ባለማየቴ እውነት shame ነው። ማየት ነበረብኝ። ምን አለ ምናምን የሚለውን ነገር በቃ ትኩረት ሰጥቼ በጣም አየርላንድም ልመጣ ዝግጅት ላይ ስለነበርኩኝ የሚገርም ወጥሬ በቃ አንዴ እርሻ እንደውም የሚገርም አንዴ እጄ ሁሉ ተነክሻለሁ። ሁለት ሶስት ቦታ ምን እንደነከሰኝ ሁሉ አላወቅኩም። ፌስቡክ ላይ ራሱ ለቅቄዋለሁ እና በጣም busy ነበርኩኝ። አብረውኝ የነበሩ ልጆች ምናምን እዚህ ራሱ live ላይ ያሉ ልጆች አሉ። አብረውኝ እንዴት ሲሯሯጡ እንደነበረ፣ እንዴት ስንሰራ እንደነበረ። የሚገርም ሱቅ አሁን ጠዋት 12 ሰዓት ከገባ ከምሽቱ 3 ሰዓት ነው የምትወጣው እና ዞሬ አንድ ቀን ስመለስ ወደ ኢትዮጵያ አንድ ሁለት ቀን ደግሞ እስቲ አዲስ አበባ ውስጥ ደግሞ አዳዲስ ነገር ያሉ ነገሮች ብዬ ደግሞ ዞሬ አየውና እንግዲህ የግል አስተያየቴን ደግሞ ሰጣለሁና እስካሁን ድረስ ባለማየቴ የሚገርም ዶሮ ማነቂያ መፍረሱን ራሱ ማለት ነው። የሚገርም ወይዘሮ አዳነች ስታወራ ነው እንጂ የሰማሁት፣ እንትን ላይ ሚዲያ ላይ ነው እንጂ የሰማሁት፣ believe or not አላየሁም ጭራሽ መፍረሱን፣ ማለት ቦታው ላይ ተገኝቼ አላየሁም።
እኔ ሄጄ አይቻለሁኝና እዛ ጋር የነበሩ እናቶች ያሳለፉትን መከራ ተመልክቻለሁኝ። በቦታውም ላይ ከዛም ከመነሳታቸውን በፊት የነበረውን ለማየት ሞክሬያለሁኝ እና አሁን በጥሩ ቦታ ላይ ነው ያሉት ሰፍረውና ያው ደግሞ የሚታየውን ነገር መናገር ደግሞ ጥሩ ነው፣ ከእግዚአብሔርም ነው። ከእውነት ጋር ቁሙ ነው የሚለው መጽሐፍ ቅዱሳዊ ነው በነገራችን።
ይልቅ አሁን እኔ ሄጄ አይቼ ሶል ሴቶቹ እዛ ጋ የተነሱትን ሰዎች አናግረሃቸው ደስተኝነታቸውን ሲገልጹ የእነሱ ደስታ ለሁላችንም ደስታ ነው ብናያቸው ማለት ነው። ሁሉም ኢትዮጵያዊ የሚገርም የእነሱን ደስታ ነው የሚፈልገው ብዬ ነው ማስበው እና ብናያቸው በጣም ደስ ይለኛል። ግን እኔ በጣም busy ስለነበርኩ፣ በጣም ይሄ የአትክልቱ ነገር ጭንቅላቴን ናዳይል ስላዞረው፣ በየሰዓቱ አትክልት ያልቃል፣ በየሰዓቱ መጫን አለበት። አንዴ ኮልፌ ሄዳለሁ፣ አንዴ ለሚ ኩራ ሄዳለሁ፣ አንዴ 6 ኪሎ እመጣለሁ። ወደ ላይ ነው ወደ ታች ነው ምናምን የምሯሯጠው፣ እዛ አይነት situation ውስጥ ምናምን ስለነበርኩኝ አስተውዬ ምን ተሰራ አላልኩም። እውነት ለመናገር አልሄድኩም። እና ያንን እውነት ባለማድረጌ visit ስላላደረግኳቸው ምናምን እንደነገርኩ በጣም shame ነው ለእኔ። ማለት እንደው እንዴት ናችሁ ቤት ለምቦሳ ማለትም እኮ አለ። ግን እስካሁን ድረስ አላየኋቸውም። ግን ወደ ኢትዮጵያ ስመለስ በእርግጠኝነት ሄጄ visit አደርጋቸዋለሁ፣ አያቸዋለሁ። እኔ ጋር ግን እየመጡ አትክልት የሚገዙ በጣም ብዙ ሰዎች አሉ። ዝቅተኛ ኑሮ ያላቸው ሰዎች አሉ። የዛ የአካባቢም መንገደኛ የሚሆኑ፣ ለምን አብዛኞቹ የታክሲ ማሳለጫ ስለሆነ እየመጡ እቃ ይገዙናል፣ ብዙ ነገር ይጠይቁናል ምናምን። ዋጋችንን በጣም ነው ደስ የሚላቸው ዋጋ ስንነግራቸው እና እንደዚህ አይነት ነገር ነው እስካሁን ድረስ ያለው። እግዚአብሔር ይመስገን። ጥሩ ቦታም ሆኖ ከሆነ እናያቸዋለን። እግዚአብሔር ይመስገን። እግዚአብሔር ሁሉንም በሰላም በጤና ይጠብቃቸው ባሉበትም። ፒያሳንም ደግሞ እስክመጣ የሆነ ነገር ተሰርቶ ከሆነም አያለሁኝ። ገራ ፈርሶ ብቻም ከሆነ ደግሞ እሱንም ስመለስ አየዋለሁ። እስካሁን አላየሁትም፣ አልሄድኩም ፒያሳ።
አይ ተረድቼሻለሁ ቤኪ። በሰላም እንግዲህ ለሀገርሽ እግዚአብሔር ያብቃሽ። ከፊት እንግዲህ በዓል ነው፣ መልካም በዓል ይሁንልሽ። ስትመጪ እንግዲህ ወይ አብረን እንሄዳለን እናያለን። በጣም ነው የማመሰግነው አብረሽኝ ስለቆየሽ፣ እኔ ደስ ብሎኛል። እሺ እንሄዳለን፣ ደስ ይለኛል። እግዚአብሔር ያክብርልን ቤኪ። ጀግና ሴት ነሽ፣ ብርቱ ሴት ነሽ እና ባለሽ አቅምና ባለሽ ጉልበት ሁሉ የኢትዮጵያን ሕዝብ ለማሳረፍ የሆነ ቀዳዳውን ለመሸፈን የምትሄጂበት ርቀት በጣም ጀግንነት ነው። ይሄ ነው ጀግንነት። በነገራችን ላይ ሰው እንደዚህ አውርቶ አስተያየት ሲሰጥ ደስ ይላል። ምንም ሳይሰራ ነው አብዛኛውን ሰው አስተያየት የሚሰጠውና በርቺልን ነው የምለው።
ያን ወገኖቼ፣ ሰውን መናቅ ጥሩ ነገር አይደለም። እኔ ባለፈው ጊዜያት ሰዎች ባለማወቅም በማወቅም ተናግረውኛል። ብዙ ነገር ያሉኝም አሉ፣ የደገፉኝም አሉ። ግን ወጥቼ ይሄ ህዝብ ኧረ ነውር ነው አይባልም፣ በእውነት አይባልም። በጣም ነውር። በጣም ነው የማመሰግነው። ዛሬ ጸሎተ ሐሙስ ነው። መልካም ጸሎተ ጋር ይሁን። ደግሞ እንገናኛለን። አሜን አሜን። ለመልካም ምኞታችሁ ሁሉ ምስጋና ከልብ ነው። እግዚአብሔር ከእናንተ ጋር ይሁን። በጣም ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑ። ቻው ቻው ቻው።